ጌታ ጸጋና ሰላም ይብዛላችሁ። በዛሬም የዕለት እንጀራ ወይም የማለዳ እንጀራ በምንለው በየዕለቱ የአምላካችንን የእግዚአብሔርን ቃል በምናከፋፍልበት በዚህ መድረክ ላይ እንደገና የእግዚአብሔርን ቃል ከኔ ጋራ ደግሞ ዛሬ እንከፋፈላለን። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ዕለት ዕለት የእግዚአብሔርን ቃል መስማት፣ ዕለት ዕለት ወደ እግዚአብሔር ቃል መቅረብና የእግዚአብሔርን ቃል ማወቅ እጅግ የሚያስደስት ትልቅ መንፈሳዊ በረከት ነው። ይህን እድል እንድትጠቀሙበት በዚሁ አሳስባችኋለሁ። ሁል ጊዜ ምናልባትም በስራ ብዛት በተለያዩ ሁኔታዎች ውስጥ ከእግዚአብሔር ቃል ጋር ያላችሁ ግንኙነት በበቂ ሁኔታ እየጨመረ እያደገ ያልሆነ አማኞች ወይም ደግሞ በእውነት ስለ እግዚአብሔር ቃል ብዙ እውቀት የሌላችሁ ሰዎች ዛሬ እግዚአብሔርን ቃል እየሰማችሁ በየቀኑም በዚህ መድረክ ላይ የሚቀርቡ የእግዚአብሔርን ሐሳቦች እየተካፈላችሁ በቃሉ ሕይወታችሁ እንድትቃኙ፣ በቃሉ እንድትወጡ እንድትገቡ፣ በቃሉ መሰረት እግዚአብሔር እንድታገለግሉ አሳስባችኋለሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬም በመጽሐፍ ቅዱሳችን ሁልጊዜም አንዳንድ የመጽሐፍ ቅዱስ ክፍሎች እያነሳን እንደምንማማር እንደምንከፋፈለው በዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ ቁጥር 6 ባለው ሐሳብ ውስጥ ጌታ ኢየሱስ ክርስቶስ የተናገረው አንድ ክፍል አለ። በርካታ ሐሳቦች ከዚህ ነገር ላይ አንስተን ልንማማር እንችላለን። እኔ ግን ዛሬ ላወራ የምፈልግበት ሐሳብ ቁጥር 6 ላይ ትኩረት የሚያደርግ ሐሳብ ነው። እሱን ክፍል አነበውና የማወራበትንም ጉዳይ እነግራችኋለሁ። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንዲህ ይላል። ኢየሱስም እንዲህ አለው፣ መንገዱ እኔ ነኝ፣ እውነትና ሕይወት እኔው ነኝ። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። የምፈልገው ክፍል ይሄ ነው። ግን ከላይ ጀምሮ ያለውን ሐሳብ ይህንን እንድንረዳው የሚያግዘውን ከላይ ያሉትን ቁጥሮችም ወደ ላይ ሄደን እናንብባቸው። ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። ይህ ባይሆን ኖሮ ነግራችሁ ነበር። የምሄደው ስፍራ ላዘጋጅላችሁ ነው። ሄጄም ስፍራ ባዘጋጀውላችሁ በኋላ እኔ ባለሁበት እናንተም ከኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ። እኔ ወደምሄድበት ስፍራ የሚያደርሰውን መንገድ ታውቃላችሁ። ቶማስም ጌታ ሆይ ወዴት እንደምትሄድ አናውቅም፣ ታዲያ መንገዱን እንዴት ማወቅ እንችላለን? አለው። ኢየሱስም እንዲህ አለ፣ መንገዱ እኔ ነኝ፣ እውነትና ሕይወትም እኔው ነኝ። በእኔው በኩል ካልሆነ በቀር ወደ አብ የሚመጣ የለም በማለት ይናገራል። ዛሬ ላወራ የምፈልግበት ሐሳብ እውነተኛው መንገድ፣ እውነተኛው መንገድ። ምናልባት ስለ መንገድ ስናስብ፣ ስለ መንገድ መነጋገር ከጀመርን መንገድ በጣም አስፈላጊ ነገር ነው። መንገድ እንደውም በጣም ትልቁ በአንድ ሀገር ላይ በአንድ ከተማ ላይ ትልቁ infrastructure ነው። መንገድ ከሌለ ወደሚታሰበው ቦታ መድረስ አይቻልም። መንገድ ከሌለ የህይወት ሁኔታን ቀላል ማድረግ አይቻልም። መንገድ ከሌለ አንዱ አካል ከሌላው አካል፣ አንዱ ወገን ከሌላው ወገን መገናኘት አይቻልም። በቀደሙት ዘመናት መንገድ በሌለበት ጊዜ ሰዎች ከሰዎች ለመገናኘት ይቸገሩ ነበረ። ሰዎች ታመው ወደ ሕክምና ቦታ ለመሄድ ይቸገሩ ነበረ። ሰዎች ወደ ገበያ ለመሄድ ይቸገሩ ነበር። ወደ ተለያየ ወደሚያስቡት ቦታ ለመሄድ መንገድ ዋናና አስፈላጊ ነገር ነው። በዚህ ቦታ ላይ የተጠቀሰው መንገድ ደግሞ ከሁሉ የሚበልጠው መንገድ ነው። ከሁሉ የሚበልጥ ከሁሉ የሚሻል መንገድ እዚህ ቦታ ላይ ተጠቅሷል። ይህም መንገድ ከሁሉ የተሻለ የሚያደርገው ዋና ምክንያት አንድ ነገር ሰው ከእግዚአብሔር ጋር የሚገናኝበት መንገድ ነው። ሰው ወደ እግዚአብሔር መቅረብ የሚችልበት መንገድ ነው። እግዚአብሔርና ሰው የሚገናኙበት፣ ሰውና እግዚአብሔር የሚገናኙበት መንገድ ትልቅ infrastructure ተዘርግቷል። እግዚአብሔር የተባረከ ይሁን። ይህም መንገድ የሚጠቀም ሰው ወዳሰበው መንፈሳዊ ሕይወት መድረስ የሚችልበት ሁኔታ እንዳለ የእግዚአብሔር ቃል ይናገራል። ጌታ ኢየሱስ ክርስቶስን ደቀ መዛሙርቱን ያላቸው ይሄን ነው። እሄዳለሁ፣ ሄጄ መኖሪያ አዘጋጅላችኋለሁ፣ እኔ ባለሁበት በዛ ደግሞ እናንተ እንድትሆኑ እመጣለሁ፣ በዛ ለመሆን አብረን እንድንችል ይህንን አዘጋጃለሁ አለና ግን ደግሞ ወደዛ የምትሄዱበት ወደዛ የምትመጡበትን መንገድ ታውቃላችሁ ሲል ቶማስ አንድ ጥያቄ ጠየቀ። ይህንን ሰው በጣም ወደዋለሁ፣ እንኳን ይህን ጥያቄ ጠየቀ። መንገዱን አናውቅም አለ። መንገዱ ምንድን ነው? እንዴት ሆነን ነው ምንደርሰው አለ። መድረስ ፈልጓል፣ ግን መንገዱን ማወቅ ደግሞ ያስፈልገዋል። ይኸውላችሁ ወገኖቼ፣ ከአንድ ቦታ ተነስቶ ወደ ሌላ ቦታ ለመድረስ የሚፈልግ ሰው ትክክለኛውን መንገድ ሊያውቅ ያስፈልገዋል። እዚህ ካለንበት ቦታ ከአዲስ አበባ ተነስተን ወደ ባህር ዳር ለመሄድ ወደ ባህር ዳር የሚያደርሰውን መንገድ ካላወቅን በጅማ መንገድ ከሄድን ባህር ዳር መድረስ አንችልም። ምናልባት ይህን ያለንበት ነገር ራሱን የቻለ ሌላ መንገድ ሊሆን ይችላል፣ ግን እውነተኛ መንገድ አይደለም። መንገድ ሊሆን ይችላል፣ ልንጓዝ እንችል ይሆናል፣ ግን ያሰብነው ቦታ ላይ በፍጹም እንድንደርስ አይረዳም። እንደውም ወደምንሄድበት አለን ብለን ካሰብነው ተቃራኒውን እየሄድን ነው። በጭራሽ ወዳሰብነው ቦታ ሊያደርስ አይችልም። ብዙ ሰዎች እግዚአብሔር ጋር መድረስ ይፈልጋሉ።
ወደ እግዚአብሔር መምጣት ይፈልጋሉ። ከእግዚአብሔር ጋር መሆን ይፈልጋሉ። ለዛም ደግሞ በተለያዩ ሃይማኖቶች ውስጥ ሆነው ሊያደርጉ የሚገባቸውን ነገሮች ሁሉ ያደርጋሉ። ለምንድን ነው ይህን የምታደርገው? ብዙ ተግባራት ይሰራሉ፣ ብዙ እንቅስቃሴዎች ያደርጋሉ። ለምንድን ነው ይህን የሚያደርጉት ስንል ያ ስራቸው ከእግዚአብሔር የሚያደርሳቸው መንገድ ስለሚመስላቸው፣ ያ የሚያደርጉት ነገር ወደ እግዚአብሔር ለመድረስ ከእግዚአብሔር ጋር ለመገናኘት የሚያግዝ መንገድ ስለሚመስላቸው እሱን ጠንክረው ያደርጋሉ። ገንዘባቸውን ይሰጣሉ ወደ እግዚአብሔር ለመድረስ፣ ይጾማሉ፣ ይጸልያሉ፣ የተለያዩ ሃይማኖታዊ መንፈሳዊ ድርጊቶችን ሁሉ ያከናውናሉ። ይህንን የሚሰሩ በተለያየ ሃይማኖት ውስጥ ያሉ ሰዎችን ቀረብ ብለን ብንጠይቃቸው ለምንድን ነው ይህን የምታደርገው ብንላቸው ወደ እግዚአብሔር እንድደርስ፣ እግዚአብሔር ለእኔ ያሰበውና ያቀደውን ነገር እንዳገኝ፣ እግዚአብሔርን የኔ ለማድረግ እንድችል፣ ከእግዚአብሔር ርቄ እንዳልኖር ስለፈለግኩ ነው ይህንን የማደርገው በማለት ይናገራሉ። ሁላችሁ ወገኖቼ፣ እነዚህ ግን እውነተኛ መንገዶች አይደሉም። ምናልባት ትክክለኛው መንገድ ገብቶት እውነተኛው መንገድ ተረድቶ ከእግዚአብሔር ጋር ህብረት ያደረገ ሰው እነዚህን ነገሮች ሊያደርግ ይገባዋል። እግዚአብሔርም ቃል ይናገራል። ሊጾም፣ ሊጸልይ፣ ችግረኛውን ሊረዳ፣ ካለው ሊያካፍል፣ ሊያደርጋቸው የሚገቡትን ነገሮችን ሁሉ እነሱን ሊሰራ ይገባዋል። እነዚህን ሰርቶ ግን ወደ እግዚአብሔር መድረስ በፍጹም አይቻልም። ለምን? ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ ወዳለሁበት የሚያደርሰው መንገድ ታውቃላችሁ ብሎ ሲነግራቸው መንገዱንም ጠቁሟቸዋል። ምን እንደሆነ መንገዱን ቶማስ በጠየቀው ጊዜ መንገዱ ምንድን ነው ባለ ጊዜ እሱን መንገድ አሳይቷል። ምንድን ነው ያ መንገድ ብለን ስንመለከት ራሱ ጌታ ኢየሱስ ክርስቶስ ነው። መንገዱን አናቅም አለ ቶማስ። ጌታ ሆይ ወዴት እንደምትሄድ አናውቅም፣ ታዲያ መንገዱንም እንዴት ማወቅ እንችላለን? መንገዱ የቱ ነው? በምን ነው ምንደርሰው ብሎ ሲናገር ሶስት ቁልፍ ነገሮች ተናገረ ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ ነገር እግዚአብሔርን እጅግ አድርጌ አመሰግናለሁ። እንዲህ በማለት ነው ጌታ ኢየሱስ የተናገረው፣ መንገዱ እኔ ነኝ፣ እውነትም እኔ ነኝ፣ መንገድም እኔ ነኝ፣ ሕይወትም እኔ ነኝ በማለት ይህን ሲናገር እናያለን። ሰዎች ሁሉ የሚፈልጓቸው እነዚህ ናቸው። Basic የሆኑ ኩዌስችኖች ናቸው። እውነት የቱ ነው? ሕይወት የቱ ነው? ትክክለኛው መንገድ የቱ ነው? ይሄ በጣም ሊታወቅ የሚገባው ጥያቄ ነው። በብዙ መንፈሳዊ እንቅስቃሴዎች በበርካታ ሃይማኖቶች ውስጥ ሰው ሊያውቃቸው የሚፈልገው ነገር ይሄ ነው። እውነት ግን የቱ ነው? ሕይወት ግን የቱ ነው? ወደ ታሰበው ነገር እግዚአብሔር ለኛ ወዳዘጋጀው በረከት የሚያደርሰው መንገድ ግን የቱ ነው? ምንድን ነው ብለን ስንጠይቅ ጌታ ኢየሱስ ክርስቶስ እውነት እገሌ ነው፣ ሕይወትም እገሌ ነው፣ መንገድ ደግሞ በዚህ መንገድ ነው አላለም። እውነት እኔ ነኝ፣ ሕይወት እኔ ነኝ፣ መንገድም እኔ ነኝ በማለት ይሄን ይናገር። እንደው የሚገርመው ነገር ከሱ ውጭ አማራጭ እንደሌለ ራሱ ሲናገር ያለው ይሄንን ነው። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም በማለት ይሄን ይናገራል። ስለዚህ ሰዎች ወደ እግዚአብሔር ሊደርሱ የሚችሉበት እውነተኛው መንገድ ኢየሱስ ክርስቶስ ነው። እውነተኛው መንገድ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ዛሬ ከእግዚአብሔር ጋር ኅብረት ልታደርጉ የምትፈልጉ ሰዎች ካላችሁ ወደዚህ መንገድ እንድትመጡ ጠራችኋለሁ። ወደዚህ መንገድ እንድትቀርቡ ጠራችኋለሁ። ሌላ መንገድ የለም። ሌላ መንገድ አያደርስም። እውነት ነው፣ በርካታ መንገዶች ተብለው የሚታሰቡ ይኖሩ ይሆናል። ግን ወደ ታሰበው መንገድ የሚያደርሰው፣ ወደ ታሰበው ግብ ሊያደርሰን የሚችለው እውነተኛ መንገድ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህም መንገድ ልናውቀው፣ ይህም መንገድ ልንረዳው ያስፈልጋል። እንዲሁም በሌላ የመጽሐፍ ቅዱስ ክፍላችንም ይህንኑ እናገኛለን። ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ እንደዚህ ይናገራል። ሰዎች የሚድኑበትን መንገድ ሲናገር፣ ሰዎች ከእግዚአብሔር ጋር ኅብረት ሊያደርጉ የሚችሉበትን መንገድ ሲናገር፣ ትልቅ የሆነ ፈውስ ተከናውኖ፣ ትልቅ የሆነ ታምር ተከናውኖ በሐዋርያት ሥራ ምዕራፍ 3 ላይ ይሄ ነገር እንዴት ሆነ፣ በምን መንገድ መጣ እያሉ ብዙ ሰዎች ይወዛገቡ በነበሩበት ጊዜ ያ ነገር የመጣበትን መንገድ ሐዋርያት ሲገልጡ ሲናገሩ ከቆዩ በኋላ ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ አንድ ነገር ይናገራል። መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለምና በማለት ኢየሱስ ክርስቶስ ብቸኛው የመዳን መንገድ እንደሆነ ይህንን ይገልጣል፣ ይህንን ያሳያል። ይህንን አውቀን እንድንኖር የእግዚአብሔር ቃል ይናገራል። ስለዚህ ዛሬ በእውነት ከእግዚአብሔር ጋር መሆን የምትፈልጉ ሰዎች፣ ዛሬ ከእግዚአብሔር ጋር መገናኘት የምትፈልጉ ሰዎች፣ እግዚአብሔርን በእውነት ቅርብ ሆናችሁ ልትኖሩ የምትፈልጉ ሰዎች፣ ብዙ እየደከማችሁ ያላችሁ ሰዎች፣ በተለያየ ሁኔታ ውስጥም ያላችሁ ሰዎች፣ በሚያስጨንቅ በሚያስቸግር ሁኔታ ውስጥ ያላችሁ ሰዎች ግን ነፍሳችሁ እግዚአብሔርን የምትጠማ፣ ነፍሳችሁ እግዚአብሔርን የምትራብ፣ ደግሞ ለመርካትና ያንን የተራባችሁትን ነገር ለማግኘት ብላችሁ ደግሞ የተለያዩ አማራጮችን የምትጠቀሙ ሰዎች ዛሬ እውነተኛውን መንገድ እነግራችኋለሁ። እነሱ ሁሉ መንገዶች አይደሉም። እውነተኛ መንገድ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በእሱ በኩል የሚመጡትን እግዚአብሔር ሊያድናቸው ይችላል። በዕብራውያን ምዕራፍ 7 ቁጥር 25 ላይ ይህንን ቃል እናገኛለን። በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። ይኸውላችሁ እዚህ ያላችሁበት ቦታ ውስጥ የገባችሁት በበር ነው የገባችሁት። በር አለው፣ የገባችሁበት በር አለው። ወደ እግዚአብሔር ለመድረስ ከእግዚአብሔር ጋር ኅብረት ለማድረግ በሩ ኢየሱስ ክርስቶስ ነው። እውነተኛው መንገድ ኢየሱስ ክርስቶስ ነው። እውነት ኢየሱስ ክርስቶስ ነው። ሕይወት ኢየሱስ ክርስቶስ ነው። እውነት ምን ይሆን ብላችሁ አታስቡ። ሃይማኖቶች አይደሉም እውነት። ሕይወት ምን ይሆን ብላችሁ አታስቡ። ሃይማኖቶች አይደሉም ሕይወት። መጽሐፍ ቅዱሳችን እንዲሁም የሃይማኖት መጽሐፍ አይደለም። መጽሐፍ ቅዱሳችን የሕይወት መጽሐፍ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን እንድናውቅ የተጻፈ መጽሐፍ ነው። ስለዚህ እውነት ምንድን ነው? በእውነት እነግራችኋለሁ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው እውነት። ሕይወት ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ሕይወት። መንገዱስ ወደ ታሰበው ነገር፣ እግዚአብሔር ወዳዘጋጀው በረከት፣ የዘላለም ሕይወት፣ የዘላለም ደስታ፣ የዘላለም እረፍት የምንደርስበት፣ ከኃጢአት ወጥተን በእውነት ከጨለማ ወጥተን እግዚአብሔር ደስ ወደሚሰኝበት የሕይወት ደረጃ የምንመጣበት መንገዳችን ኢየሱስ ክርስቶስ ነው። በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ስለዚህ ልድኑ የምትፈልጉ፣ ሕይወትን ልትቀበሉ የምትፈልጉ ሰዎች በኢየሱስ በኩል ነው። ኢየሱስን ጌታና መድኃኒት አድርጋችሁ ተቀበሉ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ እናንተ ኃጢአት፣ ስለ እናንተ በደል የከፈለውን ያን ዋጋ፣ ስለ እናንተ መንጠልጠሉን፣ ስለ እናንተ መሞቱን፣ ስለ እናንተ ሞት አሸንፎ መነሳቱን እሱን እመኑ። ይሄኔ እግዚአብሔር እናንተን ፈጽሞ ይቀበላችኋል፣ ፈጽሞ ሊያድናችሁ ይችላል። ምናልባትም ደግሞ ይህን እውነት የተቀበላችሁ፣ እውነት ነው ኢየሱስ ነው የኔ መንገድ የምትሉ ሰዎች፣ ጸሎታችሁን የምታደርሱበት መንገዳችሁ ኢየሱስ ክርስቶስ ነው። አምልኳችሁን የምታደርሱበት መንገዳችሁ ኢየሱስ ክርስቶስ ነው። ከእግዚአብሔር ጋር የምትገናኙበት መንገዳችሁ፣ ያ ከአምላክ ጋር ያለን ግንኙነት፣ ከአምላክ ጋር ያለን ህብረት የተመሰረተበት ትክክለኛ መንገድ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ዛሬ ይህን እውነተኛ መንገድ አስተዋውቃችኋለሁ። ኢየሱስ ክርስቶስ ነው። እውነተኛው መንገድ ኢየሱስ ክርስቶስ ነው። ወደ ደስታና ሰላም፣ ወደ ዘላለም ረፍት የሚያደርሰው መንገድ ኢየሱስ ክርስቶስ ነው። እሱን ልታምኑት፣ እሱን ልትከተሉት፣ ሕይወታችሁን ለእሱ ልትሰጡ በጌታ በኢየሱስ ክርስቶስ ስም አሳስባችኋለሁ። የእግዚአብሔር የአምላካችን ጸጋ ይብዛላችሁ።